ተመልካቾቻችን፣ ዛሬ ፕሮግራማችንን የምንጀምረው በዚህ ጥያቄ ነው። ኩንቱ ወይስ ሙንቱ ናችሁ? ይህ ጥያቄ ወይም ይህ ቋንቋ በአፍሪካ በጣም በብዙ ጎሳዎችና አገሮች መካከል የሚጠቀሙት ቃል ሲሆን፣ ኩንቱ ማለት ለማይናገር ሕፃን ልጅ የሚጠቀሙት ቃል ሲሆን፣ ሙንቱ ደግሞ መናገር ለመጀመረ ሕፃን ልጅ የሚጠቀሙት ቃል ነው።
ከማይጠፋው ዘር ተወልደን፣ የቃሉን ወተት ተግተን፣ የቃሉንም ቡፌ አንስተን፣ ቅልጥም የሞላበትን የመገለጡን አጥንት መብላት የቻለን፣ ግን አንደበታችን ተከፍቶ ኢየሱስ ጌታ ነው ብለን መናገር ላልቻልን፣ ልክ መናገር እንደማይችለው አብዛኛው ሕፃን ኩንቱ እንደሚባለው እንደዛ እንዳንሆን፣ ዛሬ በአፍሪካውያን ቋንቋ ዘንድ ሙንቱ እንደሚባሉት ሀሳባቸውን መግለጽ እንደሚችሉት ሙሉ ሰዎች ሆነን ወንጌልን ከኢትዮጵያ እስከ ዓለም ዳርቻ ድረስ ለማድረስ የተዘጋጀን እንድንሆን የዓለም አቀፍ ሚስዮን ማህበር ጥሪ ያደርግላችኋል።
ይህ የመካነ ኢየሱስ ዓለም አቀፍ ሚስዮን ማህበር የቴሌቪዥን ፕሮግራም ነው። በዚህ ጥያቄ መነሻ በማድረግ ወደ እናንተ የጀመርንላችሁን ፕሮግራም እንድትከታተሉን በማክበር እንጋብዛለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ በመቀጠል ወደ እናንተ የምናደርሰው መረጃ ሚስዮን ፕሮግራማችንን ነው። እንደምትመለከቱት በአፍሪካ ልብስ ዛሬ ወደ እናንተ ቀርበናል። ስለዚህ መረጃ ሚስዮን ፕሮግራማችን ወደ ሰሜን ኬንያ ይወስደናል።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ወደ ሰሜን ኬንያ መርሳቤት ግዛት የላከቻቸው ሚስዮናውያን አሉ። ቄስ ተሾመና ባለቤቱ። እነዚህ ጥንዶች የእግዚአብሔርን ስራ ለመስራት ወደዛ አቅንተዋል። እንደሚታወቀው መርሳቤት የኬንያ አንዱ አካል ብትሆንም ግን በብዙ ነገሮች የተጎዳች፣ እንደዚሁም ደግሞ በኢኮኖሚም ቢሆን በተለያዩ በተፈጥሮም በሰው ሰራሽ አደጋዎች የምትጎዳ ግዛት ነች። በዚህ ግዛት ኬንያ የሚገኙት እንኳን የወንጌል አማኞች ወደዚህ ቦታ መጥተው ወንጌልን ለመስራት የማይፈቅዱበት ቦታ ነው። አብዛኛው ህብረተሰብ ወንጌልን የማያምን፣ እንደዚሁም ደግሞ በባህል አምልኮት ውስጥ የታሰረ፣ በተለያዩ ባዕድ አምልኮት ውስጥ የተያዘ ነው። የኢትዮጵያ ወንጌላዊት ቤተክርስቲያንን መካነ ኢየሱስ እነዚህ ሚስዮናውያን እዛ ቦታ ላይ ሂደው ግን አስደናቂ ነገር እየተሰራ ነው ያለው። ሰሞኑን ከላኩልን አንድ ምስክርነት ብንሰጣችሁ ባሉበት አካባቢ ጃቡሳ በተባለው ቦታ ላይ አንድ ሰው የ high school መምህር ነው፣ ይታመማል። ይህ ደግሞ የታመመው የአይምሮ እብደት በሽታ ነው የያዘው። ስለዚህ አባትየው አስተምረውት ለቁም ነገር አድርሰውለት ከልጃቸው ብዙ ነገር ጠብቀው ነበር። ግን ይሄ አልሆነም። ይሄ ወጣት በዚህ በሽታ ይታመማል። እንደ አጋጣሚ ደግሞ የእኛ ሚስዮናውያን እሱ ወዳሉበት ቦታ ድረስ ሂደው፣ አስቢ እንግዲህ ጊዜውን የኮሮና በሽታ ያለበት ነው። ሰው ከሰው ጋር ብዙ የማይገናኝበት ነው። ግን ያንን ነገር ሁሉ አልፈው ሂደው ለዚህ ሰው ጸለዩለት። ይህ ሰው ነፃ ወጥቶ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ዛሬ እሱና ቤተሰቦቹ አምነው ድነው ይህንን ታላቅ ምስክርነት ሰምተናል። በኋላ ላይም ባለን ፕሮግራም ላይ አጠቃላይ ስለ መርሳቤት በሰፊ እንመለከታለን። ለዛሬው ግን ያለን መረጃ ይህን ይመስላል።
ወንጌል ዳርቻውን እያሰፋ በብዙ እየተገለገሉም እያገለገሉም ያሉ ወገኖች አሉ። ስለዚህ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። አብራችሁን ቆዩ። ተመልካቾቻችን፣ በዚህ የምትመለከቷቸውን ፕሮግራሞቻችንን እንደዚሁም ደግሞ አዳዲስ መረጃዎችን ወደ እናንተ የምናደርስበትን EECMY IMS በሚል የዩቲዩብ፣ የፌስቡክ፣ የቴሌግራም ቻናሎቻችንን follow፣ subscribe በማድረግ እንድትከታተሉ በማክበር እንጋብዛችኋለን። እንደምትመለከቱት ዛሬ በአፍሪካ ልብስና አፍሪካ ተች ሜካፕ በፊታችሁ ቀርበናል። እንደዚህ ተውበን በፊታችሁ እንድንቀርብ ደግሞ ያገለገሉንን ኢትሪካ ዲዛይን እንደዚሁም ደግሞ ማኪ ሜካፕን እጅግ አድርገን እናመሰግናለን።
አሁን በመቀጠል ደግሞ እግዚአብሔርን በመዝሙር የምናከብርበት ነው። The time is right, the harvest is white የሚለውን መዝሙር እንጋብዛችኋለን። መከሩ እንደነጣ ጊዜውም እንደደረሰ እወቁ የሚል መልእክት አለው። አብረን እንከታተል። ጌታ ይባርካችሁ።
Jesus saw the multitudes as sheep without a guide. He was moved with compassion and said, "The fields are white Heart like you. We need a heart for the harvest, a burden for the lost, a passion to reach the world by lifting up the cross. Christ said the fields are white, white unto harvest. Lord, give us a heart, a heart for the harvest. If we could only see the world through Jesus' eyes, the lives we touched each day are those for whom Christ died. If we could only love the way that Jesus loves and be the faithful servants of the Father above. We need a heart for the harvest, a burden for the lost, a passion to reach the world by lifting up the cross. Christ said the fields are white, white unto harvest. Lord, give us a heart, a heart for the harvest. They that sow in tears shall doubtless come again. They shall come rejoicing, bringing in the sheaves. We need a heart for the harvest, a burden for the lost, a passion to reach the world by lifting up the cross. Christ said the fields are white, white unto harvest. Lord, give us a heart, a heart for the harvest. The fields are white, the laborers are few. The fields are Lord, give us the laborers are few. Lord, we need your The fields are Lord, give us the the laborers are few. Lord, we need your The fields are Lord, give us the
ተመልካቾቻችን በነበሩን ፕሮግራሞች እጅግ እየተባረካችሁ እንደሆነ እናምናለን። አሁን ደግሞ ወደ ሚስዮን ትምህርት ፕሮግራማችን ነው የምናልፈው። ሳምንት የጀመርነውን ከሚስዮናዊ አበራ አየለ ጋር የነበረንን ቆይታ ክፍል 2 አሁን ደግሞ እንቀጥላለን። ሚስዮናዊ አበራ አየለ በብዙ ስፍራዎች ወንጌልን ያገለገለ ዋጋ የከፈለ ታላቅ ሚስዮናዊ ነው። ከሱ ጋር ደግሞ ከህይወት ምስክርነቱ እንደዚሁም ደግሞ ከትምህርቱ ብዙ አብረን እንማራለን። ከዛ በፊት ግን አንድ ጥያቄ ወደ እናንተ እናደርሳለን። ዳኒ፣ ጥያቄያችን ምን ይመስላል ዛሬ?
ልክ ያለፈው ሳምንት እንዳልናችሁ ዛሬ እንላችኋለን። በምድርም በሰማይም 100 እጥፍ ልታፈሩበት የምትችሉት ነው። ወደ ጥያቄው እንሂድ። የመካነ ኢየሱስ የዓለም አቀፍ ሚስዮን ማህበር የበላይ ጠባቂ አካል የቱ ነው? ሀ የቤተ ክርስቲያኒቱ ፕሬዝዳንት፣ ለ የሲኖዶስ ፕሬዝዳንት፣ ሐመሯ የዓለም አቀፍ ሚስዮን ማህበር ቦርድ፣ መ የሚስዮን ማህበሩ አባላት። መልሶቻችሁን በ0911 89 18 22 ላይ text በማድረግ
እንደዚሁም ደግሞ በ0925 50 89 27 ላይ SMS በመላክ ቅድሚያ ለላከው ሰው ሽልማቱን የምንሰጥ ይሆናል።
አሁን ቀጥታ ወደ እግዚአብሔር ቃል እንሄዳለን።
የኢሲያ አህጉር 73% ክርስቶስን አያውቅም። 50 አይደለም፣ 60 አይደለም፣ 73% ክርስቶስ ኢየሱስን አያውቅም። ለምን ኤዥያን እንደ ምሳሌ ወሰድክ ብትሉኝ፣ ኤዥያ ትልቁ አህጉር ስለሆነ፣ ሁለተኛ 13 ዓመት ሙሉ እኔ ያገለገልኩበት continent ስለሆነ ነው ያነሳው። እና ወንጌል ወደ ዓለም እንዳልደረሰ የማድረስ biblical mandate ኡ የተሰጠው ለቤተ ክርስቲያን ነው። The Great Commission mandate is given to the church። ይህንን እናውቃለን። እስቲ ካዛክስታን ሰባኪ እልካለሁ ብለህ መካነ ኢየሱስ መካኒሳ መካነ ኢየሱስ አለ አይደል? ነገ እሁድ ጋብዘኝ፣ ህዝቡ ገንዘብ እንደማይሰጥ ለማየት። ይውዝ people ህዝብ ምን ችግር አለው? ለምን እንዲያውም አንታርክቲካ ላይ የተወሰኑ ሰዎች አሉ፣ ጌታን አልተቀበሉም። ሰባኪ እንልካለን ገንዘብ ስጡ ብትል ህዝቡ ይሰጣል። አንዳንዱ ምን አይነት የዞረባቸው ናቸው? በኢትዮጵያ ውስጥ የአሩሲ ህዝብ፣ የሐመር ህዝብ፣ የበና ህዝብ፣ የሂርቦሬ ህዝብ፣ የቦረና ህዝብ፣ የዋታ ወንዶ ህዝብ፣ የሙርሲ የጶዲ ህዝብ፣ የይመመር ህዝብ ኢየሱስ ማን እንደሆነ ሳይሰማ ለ10 ሰባኪ የሚበቃ ገንዘብ ለአንድ ሰው ሰጥቶ ፓኪስታን ይልካሉ። ዞሮባቸዋል። እነዚህ IMS ኦች ዞሮባቸዋል። እዚህ እንደ ምን ሐመር ለምን ትሄድ? አዲስ አበባ መች ደረስን? እዚህ ያለው ስራ ገና አላለቀም፣ ወደ ውጭ እንልካለን ብለው ብር ይጠይቃሉ። ምን አይነቶች! ስማ፣ ጆሮህን ሞልተህ ስማ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ውጭ ሀገር ሚስዮናውያንን ከመላኳ በፊት ኢትዮጵያን ጠቅላላ ሰብካ ቤተ ክርስቲያን ተክላ ሁሉን ጴንጤ የማድረግ መጽሐፍ ቅዱሳዊም ሆነ ታሪካዊ ግዴታ የለባትም። ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ነው። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይላል። ለአሕዛብም ሁሉ፣ ሁሉ means all nations, not only Ethiopia። በዓለም ሁሉ ይላል። The whole world። ይሄ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኋችሁንም እያስተማራችኋቸው ደቀ መዛሙርቴ አድርጉ። The gospel is not for a certain group of people, not for a certain nation. It is for the whole አሕዛብ ሁሉ ማለት ምንድን ነው? All nations. ዓለም ሁሉ ማለት ምንድን ነው? The whole world. ሄዳችሁ እስቲ ሐዋርያት ሥራ ምዕራፍ 1 ቁጥር 8ን ተመልከቱ። When the Holy Spirit comes upon you, you will have power. And you will be my witnesses where? In Jerusalem and in Judea and in Samaria and up to the uttermost of the earth. መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። በኢየሩሳሌም እና በይሁዳ በሰማርያ እስከ ምድር ዳርቻ ድረስ። በዛ ቦታ in Jerusalem and in Samaria and የሚለው the conjunction and የሚለው conjunction ኑ በግሪክ ብታዩ ምንድነው? Doing in both places at the same time። በኢየሩሳሌም ያለው ስራ እየተሰራ ያለ በይሁዳም ጀምር ነው። በይሁዳ አውራጃ እየተሰራ ያለው ስራ እንዳለ በሰማርያ ጀምር ነው። በሰማርያ ያለው ስራ እየተሰራ ያለ ወደ ትንሿ ኤዥያ ወደ Europe launch አርግ ነው። ትንሹ እስያ ላይ ያሉ ሰዎች ሁሉ ጴንጤ ሆኖ ካለቁ በኋላ ነው ወይ ጳውሎስ ወደ Europe ሄደው? No፣ እንደዛ አይደለም። እኛ ዛሬ where has to be light where there is darkness። በኢትዮጵያ ምድር የወንጌል ብርሃን አለ። No, I am not saying ጌታን የማያውቅ ሰው የለም እያልኩ አይደለም። ብዙ አይዛብ አለ። ግን at least ወንጌል በዚህ ምድር አለ። ሰምቶ እምቢ ያለ ሊኖር ይችላል። ሰምቶ by and large የኢትዮጵያ ሕዝብ ከሬዲዮ፣ ከሚዲያ፣ I thank God for corona virus። ለምን እንደሆነ ታውቃላችሁ? እነዚህ politician ኦች መጽሐፍ ቅዱስ የት እንዳለም አያዩም እኮ በእውነት። እኔ የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ national prayer and fasting ሲያውጅ፣ የኬንያው ፕሬዝዳንት ኡሁሩ ኬንያታ national prayer and fasting ማወጅ ብቻ ሳይሆን የፕሮግራሙ መሪ እሱ ራሱ ሲሆን፣ ሃሌሉያ። ይህ ብቻ አይደለም። እንደገና ደግሞ የጣሊያው prime minister ኮንቴ ሁሉንም አማራጭ ጨርሰናል አለ። ምንም የቀረ ነገር የለም። አሁን ይሄ ብቻ ቀረ። አጨብጭቡ ለጌታ ክብር። ሃሌሉያ። እንደዛ ስል ሚዲያ ላይ ሁሉ፣ በኢትዮጵያ ቴሌቪዥን ላይ ወንጌል። ኮሮና ቫይረስ አንድ ስህተት ብቻ ነው የሰራው። ሰውን ገሎ ነው ያጠፋው። ሌላ ሁሉ ስንት የዘረኝነት politics ሁሉ ልክ ልኩ ገብቶ ሁሉ። My friends, we have to think again and again። ዛሬ ወንጌልን ይዘን እንዳንወጣ እንቅፋት የሆነው ነገር ምንድን ነው? እቺ ቤተ ክርስቲያን ሚስዮናውያንን የሚመጥናትን ያህል ቁጥር እንዳትልክ ያደርልም። በኢትዮጵያ ውስጥ ያለው የወንጌል ስርጭት ስራ ተጠናክሮ እንደቀጠለ፣ የቤተ ክርስቲያን ውስጥ ስራ፣ በሀገር ውስጥ ያለው የሰበካ የወንጌል ስራ ተጠናክሮ እንደቀጠለ we have to stretch, we have to stretch to outside world። ስለዚህ እኛ እባካችሁ የቴዎሎጂ ግድፈት ያለባችሁ ሰዎች ካላችሁ correct አድርጉ። በ1927 ዓመተ ምህረት ዶክተር ቶማስ ላምቤ ከካናዳ ጀምሮም ተነስቶ ወደ ኢትዮጵያ መጣ። ወደ ኢትዮጵያ መጥቶ በፈረስ ጀርባ ከአዲስ አበባ 90 ኪሎ ሜትር እስከ ወላይታ ሄደ። ሄዶ ወንጌልን ሲሰብክ ስለ እግዚአብሔር ንገሩኝ። ካናዳ ሁሉ ጴንጤ ሆኖ አልቆ ነው የመጣው? No way። ታዲያ መካነ ኢየሱስ ኢትዮጵያ ሁሉ ጴንጤ ሆኖ እስኪያልቅ ድረስ ውጪ ሰው መላክ አለ። ከየት መጣ ይሄ ትምህርት? This is totally wrong። መጣ። አገሩ ላይ እሳት አለ፣ የወንጌል እሳት አለ። ሰው ሁሉ ግን ክርስቲያን አልሆነም። That's okay። በፈረስ ጀርባ እስከ ወላይታ ሶዶ ደረሰ። ከዛ ስንት ሰው ነው ጌታን የተቀበለው? 10 ሰዎች ብቻ፣ ስምንት ወንድና ሁለት ሴት። 27 ላይ ወላይታ ሶዶ was occupied by the Italians። ከዛ ሚስዮናውያን ተባረሩ፣ ከዛ ወጡ። 1933 ዓመተ ምህረት ለመጀመሪያ ጊዜ የጣሊያን ጦር ጀነራል በሰሜን ኢትዮጵያ አድዋ በሚባል ቦታ for the first time in the history of mankind a black man has won a white man, an African has won a European ብሎ እጁን ሰጠ። እኛ የአድዋ ድል በዓል ብለን በየዓመቱ የምናከብረው። ከዛ በኋላ እነዚያ ሚስዮናውያን ተመልሰው ወደ ወላይታ መጥተው ስንት ሰው ነው ያገኙት? ስንት ሰው? 10,000 baptized believers። በከምባታና ሀዲያ ስንት ሰው ነው ያገኙት? 5,000 baptized believers። በጠቅላላ 15,000 የተጠመቁ ክርስቲያኖች። እና ይህንን የሰበኩ አስሮቹ ምን አይነት ሰዎች ነበሩ? They were totally illiterate. They don't know how to read. ማንበብ የማያውቁ። Deree siyite, siyite, hagee karettay xalahiya kawotettaa. Yesuusa ammanibeenna uray diikko xalahiyaara si'ooliyaa bees. ሕዝብ ሆይ ስሙ፣ ስሙ፣ ይሄ ጥቁሩ የሰይጣን መንግስት ነው። ያላመነ ሰው ካለ ከሰይጣን ጋር ወደ ሲኦል ይሄዳል ብለው ይችን እንደዚህ ገልብጠው፣ ይኸውላችሁ ይሄን ስሙ፣ ስሙ፣ ይሄ ነጩ የእግዚአብሔር መንግስት ነው። ጌታ ኢየሱስን እንደ ግል አዳኙ አድርጎ የተቀበለ ሰው ቢኖር ወደ መንግስተ ሰማይ ይሄዳል። ማመን የሚፈልግ ሰው አለ ብለው ሲጠይቁ ሰው እጁን አንስቶ ያምን ነበር። So amazing። ለምን እንደዛ አደረጉ?
እነሱ ይሄ ማንበብ አያውቁማ። No, the missionaries did not have time to teach them literacy. አያውቁም። አማርኛ እንኳን አያውቁም። አማራ ከተማው ስላለ ወላይታ ሰው ሶዶ ከተማ አይገባም። ከውጭ በኩል ነው የሚሄደው። አማራ ተገናኝቶ አንተ ደህና ነህ ካለ እንዴት ነው የሚመለሰው? አያውቅም። በዛ አይነት ህዝብ መካከል፣ በዛ አይነት ጨለማ፣ ብዙ ጣዖታትን በሚያመልክ ህዝብ መካከል የወንጌልን ብርሃን ይዞ እነ ዶክተር ቶማስ ላምቤ ወደ ደቡብ ኢትዮጵያ መጡ። ወንጌልን ሰበኩ። Today in Wolaita alone, only ቃለ ሕይወት Church has over 1,500 churches, and 80% of the Wolaita people are evangelicals. አጨብጭቡ ለጌታ። በጨለማ ብርሃን በራ ይላል። የበራው ዝም ብሎ ሳይሆን because there was a sacrifice፣ መስዋዕትነት ስለተከፈለ ነው። ያኔ የቤታችንን ነገር፣ የአጥቢያችንን ነገር፣ የማህበራችንን ነገር ጨርሰን አስተካክለን እንምጣ ብሉ ኖሮ እስከ ዛሬ አይመጡም። እኛም በጨለማ እንቀመጥ ነበር። The Ethiopian Mekane Yesus Church does not have any historical mandate to make every Ethiopian a ጴንጤ። እሳቱን ለኩሳለች ቤተ ክርስቲያን። እሳቱ ያልተለኮሰበት ቦታ አለ። ጨለማ ውስጥ ያለ ህዝብ አለ። 330 ሚሊዮን አማልክት ሂንዱዎች አሉ። በጌታ ስም ነው የምነግራችሁ። ገበያ ሄዶ ጣዖትን ገዝቶ አምጥቶ በቤቱ corner ላይ አስቀምጦ አንተ አምላኬ ነህ፣ እኔን ያዳንከኝ አንተ ነህ ብሎ የሚያመልክ ህዝብ አለ። Those people deserve to hear the gospel of Jesus. ወንጌልን እንደው reject ለማድረግ እንኳን at least መስማት አለባቸው። ጌታን መቀበል አይደለም፣ እንደው ለመቃወም እንኳን at least አንዴ የመስማት እድል ሊሰጣቸው ይገባል። አሁን እቺ ቤተ ክርስቲያን renewed በሆነ መንፈስ more ሚስዮናውያንን እንዳትልክ ያደረጋት what are the problems፣ ምንድነው ችግሮቹ የሚለውን ተነጋገሩ።
ውድ የሚስዮን ቤተሰቦች፣ እስካሁን ድረስ በነበረን ትምህርት ቆይታ ሁሉ እጅግ እንደተባረካችሁ እናምናለን። አሁን ደግሞ እናስተዋውቆ ወደ ተባለው ፕሮግራማችን ነው የምናልፈው። ዛሬ በዚህ ፕሮግራማችን ሰው አይደለም የምናስተዋውቃችሁ፣ ሚስዮናውያኖቻችን ብዙ ዋጋ እየከፈሉ ወደሚያገለግሉበት አንድ ስፍራ እንወስዳችኋለን። የመካነ ኢየሱስ ዓለም አቀፍ ሚስዮን ማህበር ሚስዮናውያን ምን አይነት ስፍራ እያገለገሉ ነው፣ ምን አይነትስ ዋጋ እየከፈሉ ነው የሚለውን አብረን እናያለን።
በሰሜን ኬንያ መርሳቤት ግዛት ላይ ያሉትን ሚስዮናውያን እነሱ ያሉበት አገር አካባቢ ምን ይመስላል፣ እንዴት ባለው ሁኔታ ወንጌልን እየከፈሉ ነው? ካሪቡ ፊልም ይቀጥላል። ተባረኩ።
ኑ ታሪክ እንስራ፣ ኑ ታሪክ እንስራ፣ ኑ ታሪክ እንስራ ከእግዚአብሔር ጋራ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ብሔራዊት ቤተ ክርስቲያን ሆና ከመመስረቷ አስቀድሞ በኢትዮጵያ ውስጥ አምስት የሉተራን ሚስዮን ማህበሮች ይገኙ ነበር። እነርሱም የስዊድን ወንጌላዊት ሚስዮን፣ የጀርመን ሃርማንስቡርግ ሚስዮን፣ የኖርዌጂያን ሉትራን ሚስዮን፣ የዴንማርክ ወንጌላዊት ሚስዮንና የስዊድን ሚስዮን የመጽሐፍ ቅዱስ ወዳጆች ነበሩ። በመቀጠልም የአሜሪካን ሉትራን ሚስዮን እንደ ኢሮፓያን አቆጣጠር በ1957 ወደ ኢትዮጵያ መጥቶ መስራት ስለጀመረ በአጠቃላይ ስድስተኛው የሉተራን ሚስዮን ሆነ። እነዚህ የሚስዮን ሰራዊቶች የክርስቶስን ቤተ ክርስቲያን በምድረ ኢትዮጵያ ላይ ለመትከል እስከ ሞት መስዋዕትነት ከፍለው አለፉ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም በ1951 ዓ.ም. ብሔራዊ ቤተ ክርስቲያን ሆና ተመሰረተች። መካነ ኢየሱስ የወንጌል ስብከት ወደ ሌሎች ሀገሮች እንዲስፋፋም ትሻለች፣ ጥረትም ታደርጋለች።
በኢትዮጵያና በሌሎችም አገሮች በሚካሄደው የእግዚአብሔር ሥራ ውስጥ በንቃት እንድትሳተፍ በእርሱ እንደተጠራች የምታምን መሆኗን ደግማ ታረጋግጣለች። የወንጌል ተልእኮ የአባሎቿና የዓለም አቀፍ ምዕመናን ሁሉ የጋራ ኃላፊነት እንደሆነ ደግማ ታረጋግጣለች። ወንጌልን በመላው ዓለም ለማወጅና የእግዚአብሔርን መንግሥት ለማስፋፋት የምዕመናን ሁሉ የክህነት አገልግሎት ወሳኝ ድርሻ እንዳለው አጥብቃ ታረጋግጣለች። ከሚስዮናውያን ማህፀን የወጣችው ቤተ ክርስቲያኒቷ ወንጌልን በዓለም ሁሉ የማድረስን ሸክም የተቀበለችው ገና ከውልደቷ ነው። እንደ አባቱ እንዲሁ ልጁ ነውና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሚስዮናዊነትን ራዕይ ተቀብላ ጉዞ ከጀመረች 11 ዓመታትን አስቆጥራለች። ቤተ ክርስቲያኒቱ ከአገር ውስጥ ወንጌል አገልግሎት በተጨማሪ ከኢትዮጵያ ሕዝቦችና ድንበር ባሻገር ወንጌል ላልሰሙ የጎረቤት አገሮችና በሩቅ ላሉትም ሁሉ ወንጌልን በማድረስ ታላቁን ተልእኮዋን ለመፈጸም ደፋ ቀና እያለች ትገኛለች። ሚስዮናዊነት ለቤተ ክርስቲያን ሕልውናዋ፣ የማንነቷ እንዲሁም የመፈጠሯ ሚስጥርና የመኖሯም ዋና ጉዳይ ነው። ቤተ ክርስቲያኒቷ ባለፉት የ11 ዓመታት የአገልግሎት ቆይታዋ ወደ ፓኪስታን፣ ማሊ፣ ቻድ፣ በላቲን አሜሪካዋ ጋያና፣ ደቡብ ሱዳን፣ በሰሜን ኢትዮጵያ ለኤርትራ ስደተኞች፣ በሶማሊያና በሰሜን ኬንያ መርሳቤት ሚስዮናውያንን በመላክ የእግዚአብሔርን መንግሥት በማስፋትና የጨለማውን ግዛት በመክፈፍ የአሕዛብ አማልክትን እያከሳች ታላቁን ተልእኮ በታላቅ ኃይል እያገለገለች ትገኛለች። ለዛሬም ቤተ ክርስቲያኒቱ በሰሜን ኬንያ መርሳቤት በምታደርገው የሚስዮን አገልግሎት ላይ ትኩረት በማድረግ በጥቂቱ እናስቃኛችኋለን። ለመሆኑ የኬንያዋ መርሳቤት ማን ነች? መርሳቤት በሰሜን ኬንያ ከምድር ወገብ በ2 ዲግሪ longitude ሰሜንና በ37 ዲግሪ longitude ምስራቅ በ1300 እና በ1400 ጫማ ከፍታ ላይ የምትገኝ፣ አጠቃላይ የቆዳ ስፋቷ 70,961 ስኩዌር ኪሎ ሜትር የሚለጠጠው መርሳቤት የህዝብ ብዛቷ በ1999 174,000፣ በ2009 ደግሞ 291,000 ሰዎች እንደተመዘገቡባት ተረጋግጧል። መርሳቤት በኬንያ ከሚገኙት ግዛቶች አንዷና ሰፊዋ ስትሆን በሰሜን ኢትዮጵያ፣ በምዕራብ፣ በምስራቅና በደቡብ ደግሞ የኬንያ ግዛቶች የሆኑቱ ቱርካና፣ ሳምቡሩ፣ አስሎና ዋጅር ግዛት ያዋስኗታል። ዝርግ ሜዳማና ገላጣ መልክዓ ምድር ያላት መርሳቤት የከፋ ድርቅ እያለሰለሰ የሚጎበኛት ሲሆን በተከታታይ ለ4 ዓመታት የሰማይ ጠል ተጣልቷት የውሃ ምንጮቿ ነጥፈው በከፍተኛ የምግብና የውሃ እጥረት በምትሰቃየው የመርሳቤት ጎጆዎች ውስጥ ምግብ ማግኘት የማይታሰብ ከመሆኑም በላይ በአሳዛኝ ሁኔታ ምግብ የቅንጦት ያህል የሚቆጠርበት እየሆነ ከመጣ ሰነባብቷል። ከሞት ጋር ተፋጠናል የሚሉት ነዋሪዎቿና የግዛቱ ገዢዎች በተደጋጋሚ የዓለም አቀፍ ተራድኦ ድርጅቶችን ደጅ ይጠናሉ። በመርሳቤት ብዙዎቹ የባህል እምነት የሚከተሉ ሲሆን በቁጥር ጥቂት የማይባሉ የእስልምና ተከታዮችም ይገኙበታል። በዚህ ስፍራ ምዕራባውያን ወንጌል ለማድረስ ከ25 ዓመታት በላይ ቢለፉም ምንም ፍሬ አለማየታቸውና ድካማቸው ከንቱ መሆኑን ሲያዩ እግዚአብሔር በራሱ ጊዜ በራሱ አሰራር ይህን ሕዝብ ይጎብኝ ብለው የጫማቸውን ትቢያ አራግፈው ከወጡ ቆየት ብለዋል። ኬንያውያን የእኛ ጠላቶቻችን ቅኝ ገዢዎቻችን ሳይሆኑ ኢትዮጵያውያን ናቸው ይላሉ። በእውነት ኢትዮጵያ የኬንያና የጎረቤት ሀገሮች ጠላት ነችን? ኬንያውያን እንዲህ የሚሉት ኢትዮጵያ አስቀድማ መልካሙን የምስራች የመስማት ዕድል አግኝታ ለነሱም ሳታበስር ይህን ያህል ዘመን መቆየቷ አንገብግቧቸው ነው። ለነገሩ አይፈረድባቸውም። እኛም ጥፋታችንን አምነን ይቅርታ ጠይቀን ይቅርታችንንም በተግባር ለማሳየት ይኸው ወደ ሰሜን ኬንያዋ መርሳቤት ሚስዮናውያንን ልከናል።
ተመልካቾቻችን፣ ወደ እናንተ ስናደርስ የነበረው የዕለቱ ፕሮግራማችን ይህንን ይመስል ነበረ። ሳምንት ደግሞ በተመሳሳይ ጊዜና ሰዓት የተለየ ፕሮግራም ይዘን ወደ እናንተ እንቀርባለን። ሁላችሁም የሚስዮን አባል በመሆን፣ በገንዘባችን፣ በጸሎታችን፣ ባለን ሁሉ የሚስዮን ቤተሰብ በመሆን ዓለም አቀፍ ሚስዮን ማህበርን እንድንደግፍ፣ የዚህ ማህበር ተካፋይ እንድንሆን እንጋብዛችኋለን።